ተጠርጣሪዎቹ ኤልያስ ድሪባ የተባለው ግለሰብ
የኤልያስ ድሪባ የሚባል ልጅ አለ፣ አብሯቸው የታሰረ ማለት ነው።
እስቲ መምህራን አዎ ልመና ሊወጡ ነው። TikToker ግን prank እየሰራ ሰው እያስደነገጠ ልቃፍ እየሆነ ዝሙት እያሳየ ጥጋቡን ተመልከት። ደንቆሮ ሆኖ።
ፖሊስ ዛሬ ባወጣው መግለጫ ይህ ግለሰብ ኤልያስ ድሪባ ሳይሆን
ዳዊት ድሪባ እኮ አስማተኛ ሆና ተገኘች እኮ። ለዛ ነው የአዲስ አበባን ጀኔራል ማዕረግ ሊሰጠው የሚገባ ልጅ እኮ ነው።
ተጠርጣሪዎቹ ኤልያስ ድሪባ የተባለው ግለሰብ ከዚህ በፊት ሶስት ግድያዎችን ጨምሮ በ28 የተለያዩ ክሶች ፍርደኛ እንደነበረ የኢትዮጵያ ቴሌቪዥን ባደረገው ማጣራት ለማወቅ ተችሏል።
የኤልያስ ድሪባ የሚባል ልጅ አለ፣ አብሯቸው የታሰረ ማለት ነው። ይሄ ኤልያስ ድሪባ ማለት ዳዊት ድሪባ በሚል ስም ነው የሚታወቀው። አዲስ አበባ ላይ ማረሚያ ቤት የገባ፣ ምን አዲስ አበባ ላይ በፌዴራል ደረጃ ማረሚያ ቤት ውስጥ የገባ ሰው ይሄንን ልጅ ያውቃል። ዝነኛ ሰው ነው። ዝነኛ ማለት ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ስለሱ ተናግረዋል ሲባል ሁሉ ሰምቻለሁ።
ፖሊስ ዛሬ ባወጣው መግለጫ ይህ ግለሰብ ኤልያስ ድሪባ ሳይሆን ዳዊት ድሪባ ነው ብሏል። ዳዊት ድሪባን ደግሞ ሁላችን እንደምናውቀው 98፣ 97፣ 99 ዓመተ ምህረት ብዙ ስሙ የሚነሳ ግለሰብ ነበረ። በ11 የጦር ወንጀሎች፣ በስድስት ቅሚያ ወንጀሎች፣ በሶስት የሌብነት ዝርፊያዎች፣ ሶስት ጊዜ ሰው በመግደልና በሁለት ስርቆት በአጠቃላይ በ28 ክሶች ከዚህ ቀደም የሞት ፍርድ የተፈረደበት ፍርደኛ ነበር። ከዛ በተለያየ የቅጣት ማቅለያ የሞት ፍርዱ ወደ 25 ዓመት ተቀንሶለት 17 ዓመት ታስሮ የተፈታ ብዙ ትልቅ ስም ያለው ግለሰቦች ነው። ብዙ ፖለቲከኞች እንደውም ከእስር ቤት ሲፈቱ እና አንዱዓለም አራጌን 3000 ሌሊት በሚለው መጽሐፋቸው ጭምር ስለዚህ ስለ ዳዊት ድሪባ ብዙ ጽፈዋል። በመልካምም በጥሩም ጎኑም ጽፏል። እንግዲህ ዛሬ ፖሊስ ያወጣው ይህ ግለሰብ ኤልያስ ድሪባ የተባለው ዳዊት ድሪባ ነው። በተደጋጋሚ በዚህ ወንጀል ላይ የተሳተፈ በአመክሮ ወይ ደግሞ በይቅርታ ፍርዱን ቀንሼ የፈታሁት ዳዊት ድሪባን አግኝቼዋለሁ ብሎ መግለጫ አውጥቷል።
በአደገኛ ቦዘኔ በምናምን በሚል ማለት ነው። ደጋግሞ ከእስር ቤት ሁሉ በማምለጥ የሚታወቅ የሚፈራ አይነት ሰው ነው። ይህ ሰው እንደዛ በመሆኑ ምክንያት ቃሊቲ ማረሚያ ቤት ላይ ማማ ስር ነበር የሚታሰረው። ልዩ ጥበቃ የሚደረግለት ማለት ነው። ልዩ ጥበቃ ነው የሚደረግለት እና ከብዙ እዛ ከታሰሩ ፖለቲከኞች ጋር ይታወቃል፣ ይገናኛል። የመገናኘት እድል ነበር። እኔ አውቃለሁ ይሄንን ከብዙዎች ጋር ማለት ነው። ቃሊቲ ውስጥ የገቡ ትልልቅ ፖለቲከኞች የምትላቸው ሰዎች ያውቁታል፣ አብረው ታስረዋል። እነሱ ብቻ አይደለም፣ የዛን ጊዜ የማረሚያ ቤቱ አስተዳደር ኃላፊ የነበሩ ሰዎች ሁሉ ያውቁታል። አሁን በስራ ቦታ ላይ የሌሉ ምናልባትም የተባረሩ ማለት ነው። እነሱ ሁሉ ያውቁታል። እነዚህ ሰዎች በአብዛኛው የፖለቲካ interest ያላቸው ሰዎች ናቸው። ባለሀብቶች አሉ የሚያውቁት ቴዲ፣ ባለሀብቶች አሁን መንግስት ከሌላ አገር መንግስት ጋር ይሰራሉ ብሎ የሚጠረጥራቸው ማለት ነው። ባለሀብቶች አሉ ከሌላ መንግስት ጋር ይሰራሉ ብሎ የሚጠረጥራቸው ፖለቲከኞች አሉ። ይሄ ልጅ አብሯቸው ተይዟል። አጋጣሚ ነው ወይስ አይደለም መጣራት ያለበት ጉዳይ ነው የሚሆነው ለአንድ አካል ማለት ነው። ይሄንን ነው እምለው። ማን ነው አብሮኝ ያለው የሚለው ነገር በደንብ ማወቅ የሚያስፈልግ ይመስለኛል። እሱ ራሱ በሌላ አይነት መልኩ ጉዳዩን እንድታየው የሚያደርግ ነው።
ጆን ዳንኤል ደንቆሮ አይደለም፣ by the way አውቆ ነው፣ ቲያትር ተሰጥቶት ነው። ይሄን ስርዓት መሀይም ነው፣ ግን መሀይም ስለሆነ ተጠቅሞበታል። Justice for ጆን ምናምን የምትለው ለምንድነው justice የሚያገኘው? በ weather ምክንያት አውሮፕላን አይሄድም ተብላል። ትወርዳለህ ትወርዳለህ። የአቪዬሽንና የሀገሪቱን ሕግ ጥሷል ጥሷል። መቅመስና መቀጣት ነው ያለበት። ሽብር ነው የፈጸሙ። ህወሓት ነው እያደረገ ነበር። ለምን የኦሮሞ መንግስት የሚመራው ኦሮሞ ይኸው አውሮፕላኑን ሽንት ቤት አረጉት እየቀዘኑበት ነው የሚል ትዊተር ላይ ወጥቶላቸዋል።
እስቲ መምህራን አዎ ልመና ሊወጡ ነው። TikToker ግን prank እየሰራ ሰው እያስደነገጠ ልቃፍ እየሆነ ዝሙት እያሳየ ጥጋቡን ተመልከት። ደንቆሮ ሆኖ የኢትዮጵያ አየር መንገድን እየቀረጸ የ security ሰዎችን እየቀረጸ በመላው ዓለም ላይ የኢትዮጵያ አየር መንገድን ክብር እያዋረደ አውሮፕላኑ ጉም ነው፣ ዓለም አቀፍ በረራ ሰርዘናል፣ ውረዱ፣ አንወርድም። እሱ ለዝሙቱ፣ እሱ ለግልሙትናው፣ እሱ ኮንሰርት ስላለበት መቀሌ ላይ ኧረ አውሮፕላኑ ይከሰከሳል፣ ይከስከስ። እንዲህ አይነት ደንቆሮ ደንቆሮ፣ እንዲህ አይነት ትውልድን ያፈራል። እንዲህ አይነት ትውልድን ያፈራል። ይሄ ነው ይህንን ህዝብ የሚመራው። አሁን ዛሬ free ጆን ዳንኤል ይላሉ። ከጆን ዳንኤል ምን ቁም ነገር አገኛችሁ ቢባል የለም።
ዳዊት ድሪባ እኮ አስማተኛ ሆና ተገኘች እኮ። ለዛ ነው የአዲስ አበባን ጀኔራል ማዕረግ ሊሰጠው የሚገባ ልጅ እኮ ነው።
ጆን ዳንኤል አጎቱ ነው አሉ።
ኧረ ባረገው እግዚአብሔር አሪፍ ዝርያ ነው ብታየው፣ የመጨረሻ ጀኔራል ማዕረግ ሊሰጡት ይገባል።
ስለዘረፈ
No፣ በበዓል ቀን ሰው እዛ እስር ቤት
መለስ ሁላ አማሮታል አሉ።
በበዓል ቀን ቡሌ ሊበላ እስረኛው ሲታጠፍ እሱ በሽንት ቤት ጣሪያ ቀዶ የጃንጥላ መንፈስ ይኑሮ አይታወቅም፣ ዘሎ አመለጠ አሉ።
ተቸገሩ ምናምን ያግዛል ምናምን የሚባል ነገር ሰማሁ።
እግዚአብሔር እንደሰረቀው ቢሆን ሀብታም የሆነ ፎቅ ይሰራ ነበር። ግን ከዝርያዎቹ ጋር አብሮ ለሚዝናናው
እኔ ብጠጣ በገዛ ገንዘቤ እቤቴ enjoy እያደረኩ፣ እኔ እኮ መስጠጣ ቪዲዮውን እየሰራሁኝ ነኝ፣ ብር እያስገባው ነው። ያሳዝናል በጣም። ዞሮ ዞሮ ቤተሰብ የሌላችሁ ሰዎች የባለጌ ልጆች ናችሁ የምትሳደቡት። Really እውነቷን ነው የምነግራችሁ። Post ማድረጋችሁ እንደሆነ አይቀር አድርጉት በደንብ። ቤተሰብ የላችሁ ባለጌ ቤተሰብ ያሳደጋችሁ ምን ለምትሳደቡ ነገ እዚህ ቤት ያለ ሁሉ ሰው ምስክር አለኛ። አንድ post ስታደርጉ ምስክር መረጃ አለኝ እንጂ ጤነኛማ የጨዋ ልጅም አይሳደብም። ወላጆቻችሁ ባለጌ፣ እናንተ ባለጌ ሆናችሁ ነው። እስከ እንደዚህ ያህል ድረስ ነው እንግዲህ ሀገራችንን የምታስንቁት። ሀገራችንን የባለጌ ልጅ ነው ባለጌ ሆኖ የሚወጣው። የጨዋ ልጅማ ጨዋ ነው የሚሆነው። እነግርሻለሁ።